ሰላም፣ እንዴት ናችሁ? የሀበሻ Programmers ቤተሰቦች፣ ዛሬ የምናየው ስለ JavaScript switch ነው ማለት ነው። Switch የሚያየው ልክ እንደ if statement ሆኖ የተለያዩ value ዎችን compare እያደረገ የሆነ result ያወጣል ማለት ነው፣ ወይም decision make ያደርጋል ማለት ነው። So ወደ ኮዱ እንግባና እሺ፣ መጀመሪያ በ HTML ጀምር፣ ምክንያቱም HTML ውስጥ የሚሰራም ነገር ስላለ ማለት ነው። ባይጻፍም ችግር የለውም። Actually ግን እኔ ስለምፈልገው HTML ውስጥ ጽፋለሁ። Okay፣ ከዛ body ከፍትና body ዘጋለሁ። ከዛ እዚህ ውስጥ JavaScript ጽፋለሁ ማለት ነው። Script ልበልና script tag ውስጥ script። Okay፣ ይህንን ኮድ እስቲ save ላድርገውና save ሀበሻ Programmers ውስጥ JS switch ብዬ በ hypertext markup language ወይም HTML save አድርጋለሁ ማለት ነው። Okay፣ save አድርጋለሁ። Data ውን እንዳላጣው ነው save ያደረግኩት። እሺ፣ ወደ ኮዱ እንግባና like switch ብዬ get date፣ get new date dot get፣ oops፣ እዚህ ጋር new date ብዬ ከዛ get day ልበል፣ day ውን ለማግኘት ማለት ነው። So ይሄ እነዚህ date JavaScript ላይ built-in function የማንቀይረው function ነው ማለት ነው። So get day ራሱ ከ date ወይንም አጠቃላይ ይሄ ሁለቱም built-in function ኖች ናቸው እና ቀንን ለማግኘት የምንጠቀመው function ነው ማለት ነው በ JavaScript። So spelling መቀየር አንችልም እና አሁን እንዳስቀመጥኩት ነው ማስቀመጥ የምትችሉት ማለት ነው። So ይህንን ለምንድን ነው የምንጠቀመው? ከ server፣ ያ ማለት ከኮምፒውተር ማለት ነው። ኮምፒውተር server ነው በራሱ። አሁን እየሰራ ነው ያለ ነው። አሁን እናንተም እየሰራችሁ ከሆነ እየሰራችሁት ያላችሁት ኮምፒውተራችሁ ምንድነው? Server ነው ማለት ነው። እንደ server ነው። So ያንን የ server ን የ local server ሊሆን ይችላል። ኮምፒውተራችን የ local server ነው። Remote server ከሆነ website ኦችን remote ወይም cloud ላይ hold የሚያደርገው ምንድን ነው? Remote server ነው ማለት ነው። Server ወይንም እነዚህ host provider ኦች ናቸው ማለት ነው። So የእነዛን የ local server ከሆነ የኮምፒውተራችሁ ላይ ያለውን time ወይንም get ማለት time ኡን፣ date and time ኡን get ያደርጋል ወይንም read ያደርጋል ማለት ነው። Function ኑ የነዚህ የሁለቱ function ናቸው ወይንም ስራቸው ማለት ነው። So ያንን display ያደርግልናል ማለት ነው፣ ወይም ለአንድ value assign ያደርጋል ማለት ነው። So switch፣ ይህንን switch አድርገን block ከፍተን፣ okay፣ እዚህ ጋር ወረድ ልበል። So block ከፍቼ block ኡን እዘጋለሁ። Oops፣ እንደዚህ ከዘጋው በኋላ okay፣ case፣ okay፣ እዚህ ጋር የሚለውን keyword ነው የምንጠቀመው። ይህንንም መቀየር አትችሉም። Keyword ነው በራሱ። Okay፣ ከ0 ይጀምራል። Date ከ0 እስከ 6 ነው ያለው day ማለት ነው። በሳምንት ውስጥ 7 ቀናት አሉ። እነዛ ሁሉ ሰባቱም ቀናት እንግዲህ value ከ0 እስከ 6፣ ያው ማለት ሰባት ይሰጣቸዋል ማለት ነው። So 0 ማለት Monday ነው። Monday 0 ብሎ ነው የሚይዘው፣ read የሚያደርገው ማለት ነው። Get day የሚባለው object ወይንም function method ወይንም function ማለት ነው። So እንደዚህ ካደረግን በኋላ እዚህ ጋር result ኡን እናመጣለን ማለት ነው። ምንድነው? የሆነ value let day ብለን እንደዚህ day እንትን እንላለን፣ declare እናደርጋለን። Day የሚባል variable እናንተ d ማለትም ትችላላችሁ፣ የፈለጋችሁትን መስጠት ትችላላችሁ ማለት ነው። So case 0 ማለት d is equals to ብለን case 0 d is equals to ብለን Monday Monday ማለት እንችላለን። ከዛ break የሚባል keyword እንጠቀማለን ማለት ነው። Break ብለን እንደዚህ በ colon እንዘጋለን ማለት ነው። So ሌሎች case ኦች ብዙ አሉ። እነዛን እንደገና ደግሞ መጻፍ ነው። So copy አድርጋለሁ እንደገና ከምጽፍ። Okay፣ case 0 ብለናል። Case 1 እንደዚህ ነው የምንጽፈው። እስከ 7 ያለውን እንደዚህ። እሺ፣ Monday ብለናል። እዚህ ጋር case 1 Tuesday Tuesday፣ case 2 Wednesday፣ case 3 Thursday Thursday ልበልና እናንተ እስከ 7 ወይም እስከ case 6 መሄድ ትችላላችሁ ማለት ነው። እስከ Sunday መሄድ ትችላላችሁ። እኔ ግን ዛሬ እየሰራው ያለሁት እዚህ ጋር date እንደምታዩት ላሳያችሁ Wednesday ነው። Wednesday ስለሆነ Wednesday ሆኜ ነው ይሄን ቪዲዮ የሚሰራው ማለት ነው። So እዚህ ጋር ይሄንን Wednesday የሚለውን alert እንድሰጥ ነው ማደርገው ማለት ነው። So case 2 ን read ያደርጋል ማለት ነው። So ልክ እስቲ alert ላድርገውና output ኡን ላውጣው። Alert ብዬ፣ oops oops፣ alert ብዬ እንደዚህ፣ okay፣ እንደዚህ ካደረግኩ በኋላ today is plus ብዬ የ d ወይንም የ date value ን አወጣለሁ ማለት ነው። d ብዬ ካልኩ ማውጣት ያለበት case 2 ነው። እስኪ check እናደርግ። Case 2 ወይንም today is Wednesday ብሎ መውጣት አለበት ማለት ነው። ምክንያቱም value ዛሬ ቀኑ Wednesday ስለሆነ ማለት ነው፣ ወይንም case 2 ስለሆነ ማለት ነው። So እስቲ ይህንን save አድርጌያለሁ እኔ። Okay፣ code ኡን save ካደረግኩበት ሄጄ run አድርጋለሁ። Okay፣ ይቅርታ፣ እዚህ ጋር save ካደረግኩበት JavaScript switch ወይም JS switch ብዬ save አድርጌያለሁ። ይህንን በ browser ከፍታለሁ። Okay፣ እዚህ ጋር ምንም አይነት message አላወጣም። የቱ ጋር እንደተሳሳትኩ እስቲ ደግሜ ልየው። Okay፣ ስህተቱን አግኝቼዋለሁ። ስህተቱ እዚህ ጋር ነው። Keyword ኡ case sensitive ነው ብያለሁ። ካፒታል መሆን አለበት።
አሁን save አድርጌ ልሞክር። Save አድርጌ ያለው። Okay፣ አሁን ደግሞ አሁን refresh ላድርገው ይሄንን። Okay፣ switch አድርጌ አሁንም አልመጣም። እንግዲህ ያለው ነገር አሁንም check ላድርግ። Case sensitive ስለሆነ ብዙ ጊዜ ሊያስለፋችሁ ይችላል። አዎ፣ እዚህ ጋ ነው እንግዲህ error ያለው። Switch የምለው C ስቼ ነበር፣ አልጻፍኩም ነበር። አሁን C ያስገባው። Okay፣ አሁን save አድርጌ እንደገና ስሞክር alert "Today's Thursday" የምለውን alert ይሰጣል ማለት ነው። So actually Wednesday ነው መሰለኝ ቅድም ያየነው። Thursday አመጣ። ለምን አመጣ? እዚህ ጋር እስቲ okay፣ እዚህ ጋር የሚያነብልን case 0 ወይም 0 ብሎ የሚወስደው Monday ሳይሆን Sunday ነው ማለት ነው። Sunday ገና ደግሞ Monday፣ okay፣ Tuesday, Wednesday, Wednesday ብለን save አድርገን እንደገና እንሞክር። ምክንያቱም እነዚህ ናቸው። አሁን ይሄንን ነው የሳትኩት፣ Sunday ብሎ ነው። Case 0 ወይንም የመጀመሪያው ቀን የምለው Sunday ነው ማለት ነው። እኛ በተለምዶ ሰባተኛ ቀን የምንለው Sunday ስለሆነ ነው 6 ወይንም case 6 ብዬ ያሰብኩት Sunday ነበር። Okay፣ አሁን እስቲ reload ላድርግ። Save አድርግ ያለው እዚህ ጋር መጥቼ save ሳደርግ "Today's Wednesday" የምለውን value አመጣ ማለት ነው። So እዚህ ጋር መውሰድ ያለባችሁ case ብዙ ወይም switch ብዙ የተለያዩ value ዎችን compare እያደረገ የሆነ decision ይፈጥራል ማለት ነው። Like መኪና እየተነዳውን engine ሲሰጥ የምለውን ማሰብ አለባችሁ። Engine ሲሰጥ accelerate እንዲያደርግ፣ እንደገና ደግሞ brake ሲደረግ ወይንም ፍሬን ሲያዝ ደግሞ motion ኑን እንዲቀንስ የሆነ decision፣ like volume up ሲደረግ ድምጽ እንዲጨምር፣ እንደዚህ አይነት እንትኖችን አሁን ለምሳሌ keyboard ላይ የሆነ keyboard ስነካ የሆነ ስራ እንዲሰራልን የምንፈልግ ከሆነ እነዚህን switch function ኖችን እንጠቀማለን ማለት ነው። So በዚህ way JavaScript switch ን እንጠቀማለን ማለት ነው። ስላዳመጣችሁ አመሰግናለሁ። በቀጣይ tutorial እስከምንገናኝ በሰላም ቆዩ። ቻው።